ሰላም፣ እንዴት ናችሁ? ህይወት ታደሰ እባላለሁ። በሰሜን አሜሪካ ነው ኑሮዬን ያደረግኩት። ባለትዳርና የሶስት ልጆች እናት ነኝ። የበጎ አድራጎት ስራዎች በጣም ነፍሴን ያስደስታታል። በጣም የምወደውም ነገር ነው እና በምችለው አቅም በተለይ ደግሞ social media ን በመጠቀም የልብ ህሙማን ህጻናቶችን target አድርጌ ለመንቀሳቀስ እየሞከርኩ ነው። ዛሬ ልደቴን በማስመልከት 1.2 ሚሊየን የኢትዮጵያ ብር ለልብ ህሙማን ህጻናቶች የምናስረክብበት ፕሮግራም ነው። ኢትዮጵያ ሆኜ ገንዘብ በመላክ ያገዙኝን፣ በርቺ ያሉኝን፣ አብረንሽ ነን ያሉኝን፣ በእንቅስቃሴ ላይ ሁሉ ድጋፍ ያደረጉልኝን ሁሉ ማመስገን ብችል፣ ከልጆቹ ጎን ሆኜ እነሱን ደስታቸውን መጋራት ብችል ደስ ይለኝ ነበር። በአጋጣሚ አልተሳካም። እንግዲህ ወደፊት አብሬያቸው አከብራለሁ ብዬ አስባለሁ እንደ እግዚአብሔር ፈቃድና social media ን ስጠቀም ከተለያየ ዓለም የሚገኙ ኢትዮጵያውያን አግዘውኛል። በእንቅስቃሴ የብዙ ሰዎች እጅ አለበት። እነሱን ማመስገን እፈልጋለሁ። የልብ ህሙማን ማዕከሉ ለሚያደርግልኝ መልካም አቀባበል በጣም አድርጌ አመሰግናለሁ። ከሁሉም በላይ ደግሞ እግዚአብሔርን አመሰግናለሁ። ይሄ ገንዘብ ተሰባስቦ ልጆቹ ታክመው እንዲድኑ የሚረዳን እሱ ስለሆነ እሱን ማመስገን እፈልጋለሁ። እንግዲህ በ social media የልብ ህሙማን ህጻናትን ማገዝ የሚለውን እንቅስቃሴ የጀመርኩት TikTok ላይ ነው። ተሰባስበን በተለይ በኮቪድ ወቅት ሰብሰብ ብለን የምንጫወት ጓደኛሞች ነበርን። ሀሳብ እንቀያየራለን። Talent ያለው ሰው talent ኡን ያጋራል። በዛ መካከል ነው እንግዲህ በአጋጣሚ የተጀመረው ይሄ እንቅስቃሴ። ዛሬ ደግሞ አድጎ ከ100,000 ብር ዛሬ 1.2 ሚሊየን ጋር ደርሷል። ግን ደግሞ እስካሁን ድረስ ለማዕከሉ ከሰዎች ሰብስቤ ያስረከብኩት ገንዘብ በጠቅላላ ሲደመር 3 ሚሊየን ብር ማለት ነው። 3 ሚሊየን የ30 ህጻናቶችን ህይወት ያድናል ማለት ነው። እና በሌሎች ሀገሮች የሚገኙ ልደታቸውን፣ ክርስትና ወይም የተለያየ event፣ ሰርግ ሊሆን ይችላል፣ ማድረግ የሚፈልጉ ሰዎች ደግሞ ህጻናቶችን በማሰብ አብረው ቢሆኑ ደስ ይለኛል። እኔ target ኤን ያደረግኩት social media ላይ ነው። TikTok፣ Instagram፣ Facebook፣ አሁን ደግሞ Clubhouse እንዲሁም YouTube ላይ ገንዘቦችን በመሰብሰብ ለማዕከሉ ልካለሁ ማለት ነው። ለልብ ማዕከሉ social media ን በመጠቀም እርዳታ ላሰባስብ እንጂ በ DMV area በተለይ ዲሲ፣ ሜሪላንድ፣ ቨርጂኒያ የሚገኙ የኢትዮጵያውያን ሬስቶራንቶች፣ ሱቆች እገዛቸውና ድጋፋቸው ባለፈው ዓመት ልደቴም ሆነ በአሁኑ አልተለየኝምና እጅግ አድርጌ ላመሰግናቸው እወዳለሁ። በዚሁ አጋጣሚ መናገር የምፈልገው ነገር ይሄ እርዳታ በጣም ጥቂት ነው ብዬ ነው የማስበው። ምክንያቱም የልብ ህሙማን ህጻናቱ ከ7,000 ህጻናት በላይ ወረፋ ላይ ይገኛሉ። ስለዚህ የምትችሉ ሰዎች social media ን በመጠቀም ሊሆን ይችላል፣ ልደት፣ ሰርግ፣ ክርስትና፣ የተለያየ ነገር ስታደርጉ በመልካም ጎኑ ህጻናቶችን በማገዝና የእነሱን ህይወት በማትረፍ ቢሆን ደስ ይለኛል። ይህንን ነገር ጥያቄ እንደ አስተያየትም ማስተላለፍ እፈልጋለሁ። እጅግ አድርጌ አመሰግናለሁ። በዚህ አጋጣሚ ማስተላለፍ የምፈልገው ነገር social media በጣም ኃይል ነው። ብዙ ሰዎችን ቤታችን ቁጭ ብለን ስራ ቦታችን ሆነን በጣም ብዙ ሚሊዮኖችን የምናገኝበት፣ ባህል የምንቀያየርበት፣ ጓደኝነት የምናፈራበት፣ ደግሞም ልክ እንዲህ ደግሞ ህጻናትን የምንረዳበት፣ ህጻናትን ብቻ አይደለም፣ የተለያየ ልባችን በተነካበት መልኩ እዚህ ቦታ ላይ ባግዝ፣ እዚህ ቦታ ብረዳ፣ በዚህ መንገድ ሀገሬን ብደግፍ ብለን በምናስብበት ነገር ሁሉ ሀገራችን ማገዝ የምንችልበት፣ ቤታችን ሆነን ማንቀሳቀስ የምንችለው በጣም ትልቅ ኃይል ያለው ነገር ነው እና social media ውን ለመልካም ነገር፣ ለበጎ ነገር እናውለው፣ ህጻናቶችን እናግዝ፣ አረጋውያንን እንርዳ እላለሁ። ይህንን ማስተላለፍ ፈልጋለሁ።